በቅዱስ ወንጌል እንደተገለጸው ስለ ክርስቶስ ያስተማረ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ያጠመቀ መጥምቀ መለኮት ቅዱስ ዮሐንስ በማኅፀን ሳለ መንፈስ ቅዱስ የሞላበት፣ በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ የተባለለት፣ በበረሃ ያደገው፣ በገዳማዊ ቅድስና ያጌጠ፣ እስራኤልን በንስሐ ያጠመቀ፣ የጌታችንን መንገድ የጠረገ መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ቀን ልደቱ ነው። ቅድስት ቤተ ክርስቲያንም የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በተለያዩ ስርዓቶች በታላቅ ድምቀት ታከብራለች። በሰሜን ሸዋ ሀገረ ስብከትም ሰኔ 30 2017 ዓ.ም የቅዱስ ዮሐንስ የልደት መታሰቢያ በዓል በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በብፁዕ አቡነ ቀሌምንጦስ ቡራኬ ተከበረ። የመጥምቀ መለኮት የቅዱስ ዮሐንስ የልደት መታሰቢያ በዓል በታሪካዊ ሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን በብፁዕ አቡነ ቀሌምንጦስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ቡራኬ በድምቀት ተከበረ። በክብረ በዓሉም ሊቃውንቱ እንደ መላእክቱ በያሬዳዊ ወረብ አመስግነዋል። የሰንበት ትምህርት ቤት መዘምራንም ከሊቃውንቱ የተማሩትን ወረብ አቅርበዋል። በዓሉን በማስመልከትም የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ ዘካርያስ ሆይ ጸሎት ተሰምቷልና አትፍራ በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል።
ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ይላል የእግዚአብሔር ቃል።
በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ።
ዘካርያስ ማለት የስሙ ትርጓሜ እግዚአብሔር ያስታውሳል ማለት ሲሆን ሚስቱም ኤልሳቤጥ ትባል እንደነበርና ሁለቱም ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን የነበሩ ናቸውም ብለዋል።
ወኮነ በመዋዕለ ሄሮድስ ንጉሠ ይሁዳ ሀሎ አሐዱ ካህን ዘስሙ ዘካርያስ። በሄሮድስ ዘመን የአብያ ክፍል በምትሆን በይሁዳ አውራጃ አንድ ስሙ ዘካርያስ የሚባል ካህን ነበረ ይላል ወንጌላችን። የእግዚአብሔር ልጆች፣ አዎ ዘካርያስ የሚባል ካህን እግዚአብሔርና ሰውን የሚያገለግል በእግዚአብሔር ፊት ለምልጃ ለአገልግሎት የሚቆም ካህን ነበረ። ንጹሕ ካህን ነበረ። ንጹሕ አገልጋይ ነበረ ይላል። አዎ ታዲያ ሊቃውንቱ ዘካርያስ ማለት ምን ማለት ነው ብለው የስሙን ትርጓሜ እዚሁ ላይ ያነሱታል። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ዘካርያስ ማለት እግዚአብሔር ያስባል ማለት ነው ይላሉ ሊቃውንቱ። ሚስቱም ከካህኑ ከአሮን ወገን የሆነች ኤልሳቤጥ ትባል ነበረ ብለው ሊቃውንቱ ያነሷታል፣ መጽሐፍ ያወሳታል። የእግዚአብሔር ልጆች ታዲያ እነዚህ ሁለት ጥንዶች እግዚአብሔር ያገናኛቸው በእግዚአብሔር ሕግና ሥርዓት የሚኖሩ የትዳር አጋሮች በእግዚአብሔር ፊት ያለ ነቀፋ እየኖሩ ጻድቃን ነበሩ ይላቸዋል መጽሐፍ ቅዱስ። አዎ በእግዚአብሔር ሕግና ሥርዓት ያለ ነቀፋ፣ ያለ ኃጢአት፣ ያለ በደል፣ ያለ ነውር እየኖሩ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላቸዋል። እግዚአብሔር የሚወዳቸው፣ እግዚአብሔር የሚያከብራቸው፣ በትዳራቸው መካከል ሶስተኛ እግዚአብሔር የሆነላቸው ጻድቃን ነበሩ፣ ቅዱሳን ነበሩ፣ እግዚአብሔርን የሚፈሩ የሚያከብሩ ነበሩ ይላቸዋል። በጣም የሚገርም ነው። የእግዚአብሔር ልጆች በእግዚአብሔር ፊት ጻድቅ ሆኖ መገኘት። ሰው በሰው ፊት ጻድቅ መምሰል ይቻላል። ሰው በሰው ፊት ጻድቅ ነው ተብሎ ሰው ሊመሰክርለት ይችላል። የእግዚአብሔር ልጆች እግዚአብሔር የመሰከረለት ጻድቅ ግን ከምንም ከምንም በላይ ይለያል። እነዚህ ሁለት ጥንዶች ቅድስናቸውን እግዚአብሔር የመሰከረላቸው፣ ንጽሕናቸውን እግዚአብሔር የመሰከረላቸው፣ መተማመናቸውን እግዚአብሔር የመሰከረላቸው ነበሩ። የእግዚአብሔር ልጆች ጽድቃችንን እግዚአብሔር እንዲጽፍልን የእርሱ መልካም ፈቃዱ ይሁንልን። የእግዚአብሔር ልጆች
እነዚህም በትዳራቸው እየኖሩ ሳለ ልጅ እንዳልነበራቸው ኤልሳቤጥም መካን እንደነበረችና ዕለት ዕለትም ወደ እግዚአብሔር ይጸልዩ እንደነበርም አስተምረዋል።
እነዚህ ሁለት የትዳር ጥንዶች በትዳር ንጽሕና በትዳር ቅድስና እየኖሩ ልጅ አልነበራቸውም፣ ኤልሳቤጥ መካን ነበረችና ይላል መጽሐፍ ቅዱስ። ለይቶ ነው የሚናገረው። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም፣ እድሜያቸውም ደግሞ ገፍቶ ነበረ ይላል የእግዚአብሔር ልጆች። ተመልከቱ፣ የዘካርያስንና የኤልሳቤጥን ትዳር ተመልከቱ። ልጅ አልነበራቸውም፣ ግን አብዝተው ይተማመኑ ነበረ። ልጅ አልነበራቸውም፣ ግን ፍቅራቸው ዕለት ዕለት አዲስ ነበረ። ደግሞም መካን የነበረችው ኤልሳቤጥ ነበረች። እርሷ መካን ብትሆን ፍታና ከሌላ ውለድ ብለው ትዳሩን ሊያበላሹ የሚዳዱ ሰዎችም አልነበሩም። የእግዚአብሔር ልጆች ልጅ ማጣት የዘካርያስንና የኤልሳቤጥን ፍቅር አላደበዘዘውም። ልጅ ማጣት የኤልሳቤጥንና የዘካርያስን ቤት ጎደሎ አላደረገውም። ነገር ግን ዕለት ዕለት ልጅ እንዲሰጣቸው ወደ እግዚአብሔር ይጸልዩ ነበረ። የእግዚአብሔር ልጆች ወደ እግዚአብሔር ያመለክቱ ነበረ። ታዲያ ዘካርያስ የአገልግሎቱ ተራ ደረሰና ወደ ቤተ መቅደስ ለአገልግሎት ገባ ይላል። ዘካርያስ ቤተ መቅደስ ገብቶ እግዚአብሔርን ሲያገለግል ለሕዝቡ ኃጢአት ሲጸልይ፣ ሕዝቡ ደግሞ ከውጭ ሆነው ለአባታቸው ለዘካርያስ ይጸልዩለት ነበረ። ጸሎቱን ተቀበልለት፣ አቅርንተ ምጽዋዑን ምላለት፣ መስዋዕቱን አሳርግለት እያሉ ልጆች ለአባታቸው ይጸልያሉ። አባታቸው ደግሞ ለልጆቻቸው ይጸልይላቸዋል። ክርስትና እንዲህ ነው ወዳጄ።
ዘካርያስም ለጸሎትና ለመስዋዕት ቆሞ ሳለ በዕጣኑ መሠዊያ ቀኝ የእግዚአብሔርን መልአክ በመመልከቱ ዘካርያስ እንደፈራም አስተምረዋል።
ዘካርያስ ለጸሎት ለመስዋዕት ቆሞ ባለበት በዕጣኑ በስተቀኝ የእግዚአብሔር መልአክ ለዘካርያስ ታየው፣ ለዘካርያስ ተገለጠለት። ለዘካርያስ ተገልጦ ቆሞ የእግዚአብሔር መልአክ ታየው ይላል። የእግዚአብሔር መልአክ ለሁላችንም እንዲታየን መልካም ፈቃዱ ይሁንልን። የእግዚአብሔር ልጆች፣ መልአኩ ቀርቦ ለዘካርያስ ሲገለጥለት ዘካርያስ አልቻለም፣ ፈራ፣ ደነገጠ፣ በመልአኩ ፊት ወደቀ ይላል። ክብር ለመልአኩ ይሁን። የእግዚአብሔር ልጆች፣
የእግዚአብሔር መልአክ ወደ ዘካርያስም እንደፈራ ተመልክቶ ዘካርያስ ሆይ ጸሎት ተሰምቷልና አትፍራ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለች። የስሙ ትርጓሜም ደስታና ፍስሐ ማለት ሲሆን በመወለዱም ብዙዎች ደስ ይላቸዋል ብሎም እንዳበሰረው አስተምረዋል።
መልአክ ፍርሃት አርቆ መናገር ልማዱ ነውና ወደ ዘካርያስ ቀረብ ብሎ እንዲህ አለው፣ ኢትፍራ ዘካርያስ እስመ ተሰምዐ ጸሎትከ፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ አለው። ክብር ለመድኃኔዓለም ይሁን። ብእሲትከ ኤልሳቤጥ ትወልድ ለከ ወልደ፣ ልጅ አልነበረ የምትፈልገው አለው መልአኩ። ቤትህ በልጅ እምቦሳ ይባረካል። ቤትህ በልጅ ሳቅ በልጅ ደስታ ይሞላል። ጸሎትህ ተሰምቷል። ጸሎትህ አርጓል። ደስ ይበልህ አለው። የእግዚአብሔር ልጆች ደስ ይበልህ አለው። አዎ ወንድ ልጅ ይወለድልሃል አለው። ቀጠለ እናንተ ያለው ወትሰምዮ ስሞ ዮሐንስ፣ የምትወልደውም ልጅ የዋዛ አይደለም፣ ተራ ሰው አይደለም፣ ተራ ልጅ አይደለም። ከልጆች ሁሉ የሚበልጥ ልጅ ነው። ታላቅ ልጅ ነው። የበረከት ልጅ ነው። ስሙንም ዮሐንስ ትለዋለህ አለ። ክብር ለስሙ ይሁን። የእግዚአብሔር ልጅ ትርጓሜ ወይከውነከ ትፍሥሕተ ወሐሴተ፣ የስሙ ትርጓሜ ፍጹም ደስታ፣ ፍጹም ሰላም፣ ፍጹም በረከት ማለት ነው አለው። ወዳጆች ዮሐንስ ማለት ደስታ ማለት ነው። ዮሐንስ ማለት ፍስሐ ማለት ነው። ዮሐንስ ማለት ሰላም ማለት ነው። ስሙና ግብሩ የተባበረለት ቅዱስ ነው። ክብር ለስሙ ይሁን። የእግዚአብሔር ልጆች ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል አለ። ደስ ይበላቸው የእግዚአብሔር ልጆች።
ካህኑ ዘካርያስም ይህንን በሰማ ጊዜ መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜ አርጅታለችና ይህ እንደሚሆን በምን አውቃለሁ ሲለው፣ መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚፈጸም ቀን ድረስ መናገር አትችልም፣ ዲዳ ትሆናለህም እንዳለውም ተናግረዋል።
ያን ጊዜ ዘካርያስ እንዲህ አለ። ክርስቲያኖችን ሲያጽናና የነበረ የነ ሐናን ታሪክ የነ አብርሃምን ታሪክ የዘካርያስ አንደበት ተዘጋ። በጸሎት ቆየ። ከዚያ ከውጭ ምዕመናኖቹ አባታችን ምን ሆኖ ቆየብን? እነዚያ እና አብድዩና አሚናዳብን የቀሰፈ መልአክ ቀስፎብን ይሆን? ምን ሆኖብን ይሆን? እያሉ ሲጨነቁ ቆዩ። ከጭንቀት በኋላ ካህኑ ዘካርያስ ወጣ። ወጥቶ እንዲባርካቸው የሆነውን ነገር እንዲነግራቸው ይጠብቁ ነበረ። አንደበቱ ተዘግቶ ነበርና ዝም ብሏቸው ወደ ቤቱ ሄደ። የእግዚአብሔር ልጆች ታዲያ በዚህም ተጨነቁ። የሆነውን ነገር አላወቁም ነበረ።
ከ3 ቀን በኋላም ኤልሳቤጥ ቅዱስ ዮሐንስን ጸነሰች። መጸነሷንም አላመነችም ነበርና ለ5 ወራትም ጽንሷን ሸሽጋ ትኖር ነበር ብለዋል።
ከ3 ቀን በኋላ ስለ ክብረ ክህነት ቅዱስ ዮሐንስ በተዘጋው ማህፀን ተከፍቶ ተጸነሰ ይላል። ክብር ለእግዚአብሔር ይሁን። መጽነሷን ስታውቅ አላመነችም ነበርና 5 ወር ጽንሷን ሸሸገች ይላል። እግዚአብሔር ልጆች ይሰድቧት ነበረ። ይቺ እጹተ ማህፀን ይብስተ አጥባይት እያሉ ይቺ ማህፀኗ የተዘጋ ጡቷ የደረቀ እንደ በቅሎ የማትወልድ ብትወልድ ብትወለድ እንጂ የማትወልድ እያሉ አጥንት የሚሰብር ልብ የሚያደማ ስድብ ይሰድቧት ነበርና 5 ወር ጽንሷን ሸሸገች። ከ5 ወር በኋላ ጽንሷ ሲረጋገጥ ይገርማቸዋል። እግዚአብሔር ነቀፌታዬን አስወገደ ብላ አመሰገነችው።
እመቤታችን ቅድስት ድንግል ማርያምም ወደ ቅድስት ኤልሳቤጥ ልትጠይቃት በሄደች ጊዜ በቅድስት ኤልሳቤጥ ማኅፀን ቅዱስ ዮሐንስ እንደዘለለም አስተምረዋል።
ይሄን ብላ በምታመሰግንበት ወቅት ደግሞ እመቤታችን ድንግል ማርያም ወደ ቅድስት ኤልሳቤጥ ልትጠይቃት ጎራ አለችና የድንግል ማርያምን የሰላምታዋን ድምፅ ኤልሳቤጥ በሰማች ጊዜ የ6 ወር ጽንስ ዮሐንስ በኤልሳቤጥ ማኅፀን ዘለለ። ቅዱስ ዮሐንስ ዘለለ። የእግዚአብሔር ልጆች፣ ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ፣ ለድንግል ማርያም የጸጋ ስግደት ሰገደላት። ታዲያ ቅድስት ኤልሳቤጥ ይሄ ገርሟት የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። የእናቶቻችን ክብር፣ እኔ ባሪያይቱ፣ እኔ አገልጋይቱ ወደ አንቺ ወደ ድንግል ማርያም ልምጣ እንጂ አንቺ ወደ እኔ እንዴት ትመጫለሽ? እመቤቴ ሆይ ብፅዕት ነሽ፣ አመሰግንሻለሁ አለቻት። ክብር ለድንግል ማርያም ይሁን።
የኤልሳቤጥ የመውለጃዋ ጊዜ ደርሶ ሰኔ 30 ቀን ቅዱስ ዮሐንስ የተወለደ ሲሆን ስሙንም ሊያወጡለት ሲሉ ቅድስት ኤልሳቤጥ ስሙ ዮሐንስ ይሁን ስትል ከቤተሰቦቻችሁ እንደዚህ አይነት ስም የለም በማለት ለካህኑ ዘካርያስ ስም እንዲያወጣ ቢያደርጉትም ዮሐንስ ብሎ ሲጽፍም አፉ ከዲዳነት እንደተፈታና ትንቢትንም እንደተናገረለት አስተምረዋል።
የመውለጃዋ የኤልሳቤጥ ወራት ደረሰ ይላል የእግዚአብሔር ልጆች። በዛሬው ዕለት ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስ በመልአኩ ብስራት የተጸነሰው፣ ለአባቱ ለዘካርያስ በትንቢት የተነገረው፣ ሲጸነስ የአባቱን አፍ ለምልክት የዘጋው፣ የእናቱን ነቀፌታ ያስወገደው መጥምቀ መለኮት ቅዱስ ዮሐንስ ዛሬ ተወለደልን። ክብር ለስሙ ይሁን። መወለዱን ቤተሰቦቹ፣ ጎረቤቶቹ፣ ዘመድ አዝማዶቹ ሰሙ። ለኤልሳቤጥም እግዚአብሔር ታላቅ ነገር እንዳደረገላት እያሰቡ እግዚአብሔርን አመሰገኑ፣ እግዚአብሔርን አከበሩ ይላል። በስምንተኛውም ቀን ሊገዝሩት ተሰበሰቡ። በአባቱ በዘካርያስ ስም ዘካርያስ ሊሉት ወደዱ። ነገር ግን ኤልሳቤጥን ጠየቋት፣ ልጅሽ ማን እንዲባል ትፈልጊያለሽ? ዘካርያስን በለው ወይስ ሌላ የምትይው አለ አሏት። አይ ዘካርያስ አይባልም ዮሐንስ ይባል አለች። የእግዚአብሔር ልጆች፣ ዮሐንስ ነው ስሙ አለች። ተመልከቱ፣ አሁን መልአኩ የነገረው ለዘካርያስ ነው። ለኤልሳቤጥ ስሙ ዮሐንስ እንደሚባል ማን ነገራት? ለዘካርያስ የገለጠ መንፈስ ቅዱስ ለኤልሳቤጥም ገለጠላት። የእግዚአብሔር ልጆች፣ ባልና ሚስት ሳይነጋገሩ ሳይማከሩ አይ የልጄ ስምማ ዮሐንስ ነው፣ ደስታ ነው፣ በረከት ነው፣ ሰላም ነው ብላ ስሙን አወጣች ይላል። አይ በአንቺ ብቻ አይቆምም ብለው ለዘካርያስ ለአባቱ የልጅህ ስም ማን እንዲባል ትፈልጋለህ ብለው ስም እንዳወጣ ጠየቁት። አንደበቱ ታስሮ ነበርና መጻፊያ ወረቀትና እስክሪብቶ ጠየቃቸው። የእግዚአብሔር ልጆች፣ የልጁን ስም በጽሑፍ እንዲያወጣ እስክሪብቶና ወረቀት ሰጡት። ዮ ብሎ ሲጀምር የተዘጋው አንደበቱ ተከፈተለት። ከሰተ አፉሁ ሶቢሃ ወልሳኑ ነበበ ወባረኮ ለእግዚአብሔር። አንደበቱ ተከፈተ፣ ምላሱ ተናገረ፣ እግዚአብሔርንም አመሰገነው። አባቱም ከዚያ በኋላ ትንቢት ተናገረለት፣ ስለ ልጁ ዘመረለት። ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ፣ አንተ የልዑል ሙሽራ፣ አንተ የልዑል ቤተሰብ፣ አንተ የእግዚአብሔር ቤተሰብ ወዳጅ የሆንክ ሕፃን የእግዚአብሔር ነቢይና ሐዋርያ ትባላለህ፣ በእግዚአብሔር ፊት ለወንጌል ለአገልግሎት ትሰማራለህ ብሎ አባቱ ለልጁ ትንቢት ተናገረለት። በእግዚአብሔር ፊት አከበረው፣ ከፍ ከፍም አደረገው። የቅዱስ ዮሐንስ ክብሩን እግዚአብሔር በሰውም በመላእክትም በእግዚአብሔርም ፊት ገለጠለት ይላል። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በደጋግ በቅን በመልካም ሰዎች ጸሎትና ተግባር ሀገር ከፍ ከፍ ትላለች፣ ይህ ቦታ የጻድቁ የሐዋርያው የቅዱስ ዮሐንስ የበረከት ስፍራ ሲሆን ሰውና እግዚአብሔር የሚገናኝበት የበረከት የፈውስ የድህነት ቅዱስ ስፍራ ነው በማለትም ቃለ በረከት አስተላልፈዋል።
መጽሐፉ ምንድን ነው የሚለው? በበረከተ ጻድቃን ራታአን ትትሊአ ለሀገር ይላል። በደጋጎች ሰዎች፣ በቅኖች ሰዎች፣ በመልካም ሰዎች ሀሳብ፣ ጸሎት፣ ተግባር ሀገር ትቀናለች ይላል። ሀገር ከፍ ከፍ ትላለች ይላል። የጻድቁ የዮሐንስ፣ የሰማዕቱ የዮሐንስ፣ የሐዋርያው የዮሐንስ የቃል ኪዳን ስፍራ ናት ማለት ነው። የበረከት ስፍራ ናት ማለት ነው። እኛና እግዚአብሔር የምንገናኝባት፣ እግዚአብሔርና እኛ የምንወያይባት የእግዚአብሔር ልዩ ቦታ መሰላል፣ የወርቅ መሰላል እመቤታችን እንደመሰላት ልክ ይህን ቦታ ደግሞ ሰውና እግዚአብሔር፣ እግዚአብሔርና ሰዎች የሚገናኙበት መገናኛ ስፍራ ማለት ነው። እግዚአብሔር ለሕዝቦቹ በዚህ ቦታ ለሚገኙቱ በረከትን፣ ፍቅርን፣ ሰላምን፣ አንድነትን፣ ስምምነትን የሚያድልበት ማደያ፣ ሰዎች ደግሞ ያላቸውን ችግር ሟጠው አሟጠው ለእግዚአብሔር የሚነግሩበት፣ ለቅዱስ ዮሐንስ የሚያቀርቡበት ቦታ ማለት ነው ወገኖቼ። ሰው እግዚአብሔርን በዚህ መልክ ካከበረው፣ በዚህ መልክ ከወደደው እግዚአብሔር በምድር ላይ ችግር አይኖርም ወገኖቼ።
በካህናት ጸሎት አገር ከፍ ከፍ ትላለች። እግዚአብሔርን በምንጠራበት ቅዱሱ ስፍራ ክፋት፣ ምቀኝነት፣ መለያየት፣ መከፋፈል የለም። ጸሎት ኃይልና ጉልበት አለው። እግዚአብሔርም ከእኛ እንዳይርቅ ሰው ራሱን መመልከት ያስፈልጋል ብለዋል።
በካህናት አገልግሎት፣ በካህናት ጸሎት፣ በምእመናን ምጽዋት ተራዳኢነት አገር ከፍ ከፍ ትላለች፣ ታድጋለች ይላል ወገኖች። እግዚአብሔርን በምንጠራበት ቦታ ቅዱስ ስፍራ ሕይወት ጨለማ የለም ነው። ምቀኝነት የለም ነው። ክፋት የለም ነው። መከፋፈል የለም ነው። መለያየት የለም ነው የሚያሳየን ወገኖቼ። ስለዚህ በካህናት ጸሎት አገር ታድጋለች ይላል ወገኖቼ። ጸሎት ኃይል አለው። ጸሎት አቅም አለው። ጸሎት ጉልበት አለው ወገኖቼ። ምናልባት ሰዎች ጉልበታቸውን ብቻ ጉልበቴ ብለው ሊተማመኑ ይችላሉ። የክርስቲያኖች ጉልበት ግን ጸሎት ነው። አቅም ግን ጸሎት ነው። እግዚአብሔርን መጠየቅ ነው። በእንባ እግዚአብሔርን መማለድ ነው። ሰው ራሱን ማገድ አለበት። ራሱን መጠበቅ አለበት። ራሱን መጠበቅ እያቃተን ነው ዛሬ ሁላችንም ባዝነን በተቸግረን መከራ ውስጥ ገብተን የምንሰቃየው ወገኖቼ። አይምሯችን ባክኖ ራሳችን ራሳችን ማየት አቅቶን፣ ወንድም ወንድሙ ማየት አቅቶት፣ በፍቅር መጠየቁ መጎብኘት አቅቶት የጎሪጥ እየተያየ እግዚአብሔር ከኛ ራቀ ማለት ነው። በረከቱ ከኛ ራቀ ማለት ነው። ስለዚህ ነው እኛ መጠበቅ መጠበቅ ያስፈልገናል። አሁን ያለነው እዚህ የቆምነው ሁላችንም ቅዱሳን ነን፣ ተለይተናል። ለእግዚአብሔር ለአምላካችን ተለይተናል። ከርክሰቱ ዓለም ከክፉ ዓለም መጥተን እዚህ ቅዱስ ስፍራ ቀርበን ተቀድሰናል። ይሄ ዘካርያስና የኤልሳቤጥ ፍሬ የሆነው ሰው ነው ዓለምን የቀደሰው ወገኖቼ።
ቅዱስ ያዕቆብ አምላካችን ለእኛ ከፍ ያለ ክብርና ዋጋ ይሰጠናልና፣ ስለዚህ እኛ ወደ ቤቱ በመጣን ጊዜ ለትሩፋት እንበቃለን። እግዚአብሔር ማንም አይጸየፍም፣ ሰው ነው ሰውን የሚጸየፈው። ስለዚህ ሰው ወደ እግዚአብሔር መቅረብ አለበት ብለዋል።
ወባሕቱ አምላክነ እንተ ተዐቢ ሞገሰ ይሁበነ ይላል ቅዱስ ያዕቆብ ሲናገር፣ አምላካችን ለእኛ ነው የሚለው ከፍ ያለ ክብር ዋጋ ይሰጠናል ነው የሚለው። እኛ ከሱ በጸሎት እኛ ከሱ በአምልኮት ማንለይ ከሆነ አምላካችን ከፍ ያለውን የተባረከውን የተቀደሰውን በረከት የሚያስደስን በረከት ለእኛ ይሰጠናል ይላል ወገኖቼ። እግዚአብሔር አምላካችን በረከቱን ያሳድርባችሁ። በመምጣታችን ለትሩፋት እንበቃለን። እግራችን በረገጠ ቁጥር ለትሩፋት እንበቃለን፣ ለቅድስና እንበቃለን። እግዚአብሔር የሚጸየፈው የለም። ሰው ነው ሰውን የሚጸየፈው። እግዚአብሔር የሚጸየፈው የለም። ፍጡር የሚጸየፈው የለም። ሰው ነው ሰውን የሚጸየፍ።
ሰው ነው ለሰው ክፉ ወጥመድ የሚያበጅ፣ ፈተና የሚጋርጥ፣ ደንጊያ እንቅፋት የሚያዘጋጅ ሰው ነው ወገኖቼ። ስለዚህ ሰው ወደ እግዚአብሔር በቀረበ ቁጥር እግዚአብሔር ይቀርበዋል፣ ይወገዳል። ያ ክፋቱ ማለት ነው፣ ይወገዳል። እኛን የሚያጠምደን የሚያስቸግረን ፈተና ይወገዳል ማለት ነው። በእግዚአብሔር ፊት ሁሉም ነገር መልካም ነገር ነው።
ብፁዕነታቸው ፍቅረ እግዚአብሔርና ፍቅረ ቢጽ አስበህ ኑር እንደሚል ሁሉ ወንድም ወንድሙን መውደድ ይገባዋል ብለው ትዕግስተኛ ሰው በፈተና ይዘልቃል፣ ጸጋ እግዚአብሔር ያገኛል። ስለዚህ በሰላም በትዕግስት ወደ ቤታችሁ ያስገባችሁ አምላከ ቅዱስ ዮሐንስ ክፉን ያስወግድላችሁ በማለትም ቃለ በረከት ሰጥተዋል።
ሀሊ ዘእግዚአብሔር ይላል ወዘቅድመ ሰብ መጽሐፉ የሚለንም ፍቅረ ቢጽንና ፍቅረ እግዚአብሔርን አስበህ ኑር ነው የሚለው። ፍቅረ ቢጽንና ፍቅረ እግዚአብሔርን አስበህ ኑር ነው የሚለው። እግዚአብሔርን መውደድ ወንድምህን መውደድ ሁለት ነገሮች ናቸው። ሁለቱም ሕጎች ናቸው። እግዚአብሔር ያሳያቸው። ወንድሙን የማይወድ፣ በአካባቢ ያለውን የማይወድ፣ የማያፈቅር እግዚአብሔርን አመልካለሁ፣ እግዚአብሔርን ወደዋለሁ፣ አፈቅራለሁ ማለት ውሸት ነው ይላል መጽሐፉ። ውሸተኛ ነህ ነው የሚለው። ወንድምን የማትወድ፣ አጠገብህ ያለውን ሲቸገር የማትረዳው፣ ሲያዝን የማታረጋጋው፣ ሲያጣ የማትሰጠው፣ የማትደጉመው፣ ሀሳብ አጥቶ በሀሳብ ሲቸገር አይቶ ሀሳብ የማታበድረው ወንድምህን ሳትወድ ነው የሚለው። እግዚአብሔርን የማታየውን እግዚአብሔርን እወደዋለሁ፣ አመልከዋለሁ፣ አፈቅረዋለሁ ማለት ውሸትህ ነው ይላል መጽሐፍ ወገኖቼ። ይሄ ነው መጽሐፉ የሚነግረን። ፍቅረ ቢጽንና ፍቅረ እግዚአብሔርን አጽንተህ ኑር አስብ ይላል ወገኖቼ። ሁላችሁንም ፍቅረ ቢጽንና ፍቅረ እግዚአብሔርን ባይምሯችሁ ይሳልባችሁ ናቸው። ትዕግስተኛ ሰው በፈተና ይዘልቃል። በፈተና አልፎ ከፈተና አልፎ ጸጋ እግዚአብሔርን ያገኛል ወገኖቼ። ትዕግስት ጥሩ ነው። እምነት ያለ ሰው ታጋሽ ነው። ስለዚህ በሰላም በትዕግስት በፍቅር ወደ ቤታችሁ ያግባችሁ። አምላከ ቅዱስ ዮሐንስ ሀገራችን ይባርክልን። አምላከ ቅዱስ ዮሐንስ ኢትዮጵያን ይባርክልን። አምላከ ቅዱስ ዮሐንስ ክፉን ነገር ያስወግድልን። አምላከ ቅዱስ ዮሐንስ ክፉ ርኩስ መንፈስን ያስወግድልን ከሰው አይምሮ ወገኖቼ። እናንተንም ይባርካችሁ፣ ይቀድሳችሁ፣ በረድኤት አይለያችሁ። ሁላችሁንም ሀሳባችሁን ያሳካላችሁ፣ መሻታችሁን ሁሉ ይፈጽምላችሁ እንላችኋለን።
በተያያዘ መረጃ ብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በምንጃርና በሸንኮራ ወረዳዎች ለሚገኙ ለ160 አገልጋዮች ስልጣነ ክህነት ሰጥተዋል። በስልጣነ ክህነቱም ለ130 የአብነት ደቀ መዛሙርት የድቁና ለ30 ዲያቆናት የቅስና ስልጣነ ክህነት የሰጡ ሲሆን ስለ ክህነትና ስላለው ሐዋርያዊ ኃላፊነትም ስለሚያስገኘው በረከትም በሰፊው አስረድተዋል። በተጨማሪም በዚህ አስቸጋሪ ወቅት የተሰጣቸውን ክህነት አክብረው ምዕመናንና ቅድስት ቤተ ክርስቲያንን መጠበቅና ማስጠበቅ እንደሚገባቸው አባታዊ ምክርና ቃለ በረከት አስተላልፈዋል። በቅዱስ ዮሐንስ የልደት መታሰቢያ ክብረ በዓልም ላይ መልአከ መንክራት ቆሞስ አባ አብርሃም ዳኛቸው የሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ መልአከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የሰሜን ሸዋ ሀገረ ስብከት የገዳማት ክፍል ኃላፊና የደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም አስተዳዳሪ፣ የሀገረ ስብከቱ ልዑካን፣ የወረዳ ሊቃነ ካህናትና በርካታ ቁጥር ያላቸው ምዕመናን በተገኙበት በዓሉ በታላቅ ድምቀት ተከብሯል።